طيب نعم متماثلين صغير ስምንት ጥምረቶች ብቻ ናቸው፣ ሌሎች አይሆኑም። ስምንት ጥምረቶች ማን ያለው? አጠቃላይ متماثلين صغير፣ አጠቃላይ متماثلين صغير በጠቅላላው ኢድጋም ተደርጎ ይነበባል። متماثلين صغير በጠቅላላው። طيب بسم الله والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد። በድጋሚ السلام عليكم ورحمة الله وبركاته። አዲሱን ርዕስ ነው የምንጀምረው፣ التفخيم والترقيق። التفخيم والترقيق እነዚህ ሁለቱ ከሲፋ ጋር አብረው የሚመጡ የሆኑ ናቸው። التفخيم والترقيق ከሲፋ ጋር እነሱም በተለይ صفة الاستعلاء እና صفة الاستفال፣ እነዚህ ሁለቱም ባህሪዎች በእርግጥ አላየናቸውም። ዛሬ ጧት ተምረን በነበር التفخيم والترقيق ለሚለው እስቲዕላ እና እስቲፋልን እንመለከት ነበረ። በእርግጥ ያው ሙራጃ ማድረግ ስለሚያስፈልግ እንትን አላልነውም። طيب على كل حال በሲፋ ጊዜ ሙስተዒል የሆኑ ፊደላት እና ሙስተፊል የሆኑ ፊደላት በተለያየ ሁኔታ ሲመጡ የሚኖራቸውን የአነባበብ ሁኔታ በተመለከተ የሚዳስስ ነው። ስለዚህ التفخيم والترقيق ኢንሻአላህ እናያለን ማለት ነው። ስለዚህ التفخيم والترقيق እዚህ ለብቻው እንደ ርዕስ የተቀመጠው ብዙ ጊዜ በንባብ ጊዜ ወይም ጥሩ ንባብ ያለን ሰዎች ወይም ደግሞ ጥሩ እናነባለን የምንል አብዛኛውን ጊዜ እነዚህ ስህተቶች ላይ ተደጋጋሚ የሆነ ነገሮች ይስተዋላሉ። ተደጋጋሚ የሆኑ ስህተቶች ይስተዋላሉ። ኸፊይ ናቸው። ያኔ እያንዳንዱን ማወቅ ያስፈልጋል። ጠለቅ ብለን መረዳት ያስፈልገናል በጥሩ ሁኔታ ለማወቅ። ነገር ግን እነዚህ እንደ እንትን አይደሉም ማለት ምናልባት ትርጉሙን ሙሉ በሙሉ ሊቀይሩ የሚችሉ የሆኑ አሉ፣ የማይቀይሩ አሉ። ግን ይሄ ያ ከባህሪ ወይም ከሲፋ አንጻር ስንመለከተው ነው። ምሳሌ ሙስተዒል የሆኑ ፊደላት አሉ፣ የከፍታነት ባህሪ ያላቸው። እነዚህ የከፍታነት ባህሪ ያላቸውን ፊደላት የከፍታነት ባህሪያቸውን ካልሰጠን ባህሪውን አጓድለናል ማለት ነው። ያ ሌላ ስህተት ነው። ያንን ተመርኩዞ ደግሞ እስቲዕላ ማድረጋችንን ደግሞ የሚቀበለው ሌላ ተፍኺም ወተርቂቅ አለ። ሙስተዒል የሆነ ፊደል በጠቅላላው ተፍኺም ሆኖ ይነበባል። ማለትም የከፍታነት ባህሪ ያላቸው ፊደላት አሉ። እነዚህ የከፍታነት ባህሪ ያላቸው ፊደላት በጠቅላላው ምን ተደርገው የሚነበቡ ናቸው? ግልጽ ተደርገው እሺ ስሙ ተወፍረው የሚነበቡ የሆኑ ፊደላት ናቸው። አጠቃላይ ፊደላትን ወይም ደግሞ የአረብኛ ፊደላትን በሶስት መንገድ የሚከፍሉት ይሆናል። እዚህ ላይ እንመለከታለን። ማሁወ ተፍኺም ወተርቂቅ እናየዋለን ኢንሻአላህ። ጠይብ አንደኛው ክፍል ምንድነው? ምንጊዜም ተወፍሮ የሚነበብ አለ። ሕሩፍ ሙፈኸማ ዳኢመን ማለት ነው። ሁለተኛው ሙረቀቅ አለ፣ ምንጊዜም ተቀጥኖ የሚነበብ ሕሩፍ ሙረቀቀቱን ዳኢመን። ሌላኛው ደግሞ ሕሩፍ ወሕሩፍ ትፈኸም ታረተን ወቱረቀቅ ታረተን ኡኽራ፣ አንዳንድ ጊዜ የምናወፍረው ሌላ ጊዜ ደግሞ የምናቀጥናቸው የሆኑ ፊደላት ደግሞ አሉ። የመቅጠን ባህሪ ያለውም የመወፈርም ባህሪ ያለው በተለያየ ሁኔታ በሚመጣበት ጊዜ ማለት ነው። ስለዚህ ይህንን እና እያንዳንዱ በዝርዝር የምንመለከተው ተፍኺም የምንለው አረበኛው ያው ማወፈር ነው። የሚወፈርበት ምክንያት ደግሞ ልክ ፊደሉ የፊደሉ ባህሪ ወይም እስቲዕላ የምንለው የድምፅ ወደ ላይኛው ላንቃ ከፍ በሚልበት ጊዜ አፍ በአየር የመሞላት ሂደት ይኖረዋል። ወደ ላይ ሄዶ ሲመለስ ልክ ይሞላዋል አፍን። ያ በሚሆንበት ጊዜ ፊደሉ የግድ እንዲወፍር ይሆናል። ልክ አሁን ለምሳሌ ኸ ስንል ወደ ላይ ይሄዳል። ድምፅ ወደ ላይኛው ላንቃ ይሄዳል። ልክ ወደ ላይኛው ላንቃ በሚሄድበት ጊዜ እንዲሁም ሩቁ የምላሳችን ክፍልም ወደ ላይኛው ላንቃ በሚሄድበት ጊዜ ምን ሆኖ ነው የምናገኘው? አፋችን በአየር የተሞላ ሆኖ እናገኘዋል። ልክ ምስሉ ላይ ግልጽ ያደርግላችኋል እንደምታዩት ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? ወደ ላይኛው ከሄደ በኋላ እንደገና ሲመለስ ወደ ታች ቀጥታ አይወጣም፣ ወደ አፍ ተንደርድሮ አይወጣም።
አፍን ነው የሚሞላው። ተርቂቅ የምንለው ግን ሁለተኛው ምስል ላይ እንደምታዩት ሙባሸረተን ወደ አፍ ነው የሚወጣው። ሙባሸረተን ወደ አፍ ነው የሚወጣው። ያኔ ፊደሉ ተቀጥኖ ይነበባል ማለት ነው። ስለዚህ ተፍኺም የምንለው ማወፈር የሚለውን ነው የሚይዘው። ተርቂቅ ደግሞ ማቅጠን የሚለውን አማርኛውን ይይዝልናል። ታዲያ ዋናው የሚያስፈልገው እዚህ ቦታ ላይ ምንጊዜም የሚወፍሩ አሉ፣ ምንጊዜም የሚቀጥኑ አሉ፣ አንዳንዴ የሚወፍሩና አንዳንዴ የሚቀጥኑ ደግሞ አሉ። እነማን ናቸው የሚለውን ነው። እዚህ ላይ የሚወፍሩትን ከሚለው እንጀምርና ወደ ቀጣዩ እናልፋለን። ምንጊዜም የሚወፍሩ ፊደላቶች የሚለውን ሲጠቅሱ ምን ይላሉ? ኢብኑል ጀዘሪ ረሕመቱላሂ ዐለይህ screen ላይ እንደምትመለከቱት وحرف الاستعلاء فخم واخصصا الإطباق أقوى نحو قال والعصا በዚህ መልኩ ያስቀምጡታል። የእስቲዕላ ፊደላትን ወይም ደግሞ እስቲዕላ ባህሪ ያላቸውን ፊደላትን አወፍራቸው ካሉ በኋላ ወኽሲሳ የሚለውን እነማን ነው? አልኢጥባቅ ኢጥባቅ ባህሪ ያላቸው ደግሞ ለያቸው በምን በማለት በውፍረት ደረጃ ማለት ነው። ወይም ደግሞ በተለየ መልኩ አወፍራቸው እነማንን? የኢጥባቅ ባህሪ ያላቸውን ማለት ነው። ምሳሌ ነሑ ካሉ በኋላ ቃለ ወልዓሳ፣ ምሳሌ ነሑ ቃለ ወልዓሳ፣ ወልዓሳ የሚለው ጋር ሁለት ባህሪዎች ናቸው ያሉት። ሷድ ላይ አንደኛ ሙስተዒል ነው፣ ሁለተኛ ሙጥበቅ ነው። ቃለ የሚለው ጋር ስንመጣ ደግሞ ሐርፈል ቃፍ ሙስተዒል ነች፣ ነገር ግን ሙጥበቅ አይደለችም። ስለዚህ ቃለ ከሚለው ዓሳ ስንል ሳድን በምናነበው ላይ የበለጠ ወይም ደግሞ በተለየ መልኩ የሚወፍር ሆኖ እናገኘዋለን። ስለዚህ እዚህ ላይ አንድ እንትን የምንለው ነገር ይቅርታ እህቶች። طيب የሚወፍሩ ምንጊዜም የሚወፍሩ ፊደላቶች የእስቲዕላእነት ባህሪ ያላቸው ፊደላት ናቸው። የእስቲዕላእነት ባህሪ ያላቸው ፊደላት ናቸው። ምንድን ነው እስቲዕላ ማለት? ለእስቲዕላ የምንለው በሁለት መንገድ ይገልጹታል። አንደኛው የድምፅ ከፍታ ነው የሚሉት፣ ሁለተኛው የድምፅም የሩቁ የምላሳችን ክፍል ወደ ላይኛው ላንቃ ከፍ ማለት ብለው ይገልጹታል። አንዳንዶቹ ምላስን ብቻ ይይዛሉ፣ ሌሎቹ ደግሞ ድምፅን ይይዛሉ። አንዳንድ ምሁራኖች ደግሞ ሁለቱንም በአንድ ላይ ያመጡታል። ዞሮ የድምፅም ሆነ የሩቁ የምላስ ክፍል ወደ ላይኛው ላንቃ ከፍ ማለት ዞሮ ከፍ ማለት የሚለውን እንይዘዋለን፣ እስቲዕላ የሚለውን ማለት ነው። ስለዚህ አልእስቲዕላ ወይም ደግሞ ከፍ ማለት ድምፃቸውም ሆነ ሩቁ የምላሳቸው ክፍል ሩቁ የምላስ ክፍል ከፍ ማለት ፊደሉ እንዲወፍር ያደርገዋል። ይህ ባህሪ ያላቸው ፊደላት ሰባት ብቻ ናቸው። እነሱም ኹሰ ضغط ቂዝ በሚለው ቃላት ውስጥ ተካተው የሚገኙ ናቸው። ኻ፣ ሳድ፣ ዳድ፣ ገይን፣ ጣ፣ ቃፍና ዛ። እነዚህ ሰባት ፊደላት ስናነባቸው ድምፅ እንዲሁም ሩቁ የምላሳችን ክፍል ወደ ላይኛው ላንቃ ከፍ ይላል። ምሳሌ ኻ ስንል ድምፅ እንዲሁም ሩቁ የምላሳችን ወደ ላይኛው ላንቃ ከፍ ብሏል አላለም። ኻ ስንል እኮ ወደ ላይ ነው ሄደው። ምሳሌ ባ ስትል ወደ ላይ ሆኗል። ታ ስትል ወደ ላይ ሆኗል። ኻ ስትሉ ግን ወደ ላይ ነው የምታቸው አይደለ? ሳ ሳድ ላይ፣ ዳድ ዳድ ላይ፣ ጋ ገይን ላይ፣ ጣ ጣ ላይ፣ ቃፍ ቃፍ ላይ፣ ዛ። አያችሁት? ሁሉም እነዚህ ፊደላቶች ሩቁ የምላስ ክፍልና ድምፅ ወደ ላይኛው ላንቃ ከፍ የሚሉ ናቸው። ከዚህ ውስጥ ደግሞ ኢጥባቅ ባህሪ ያላቸው ድምፅ በላይኛው ላንቃና በምላስ የሚጣበቅባቸው የሆኑ ፊደላት ደግሞ እዚሁ አሉ። አራቱ ሷድ፣ ዷድ፣ ጧና ዛ። እነዚህ አራቱ ፊደላት የምን ሌላ ተጨማሪ ባህሪ ያላቸው? ኢጥባቅ የሚባል ባህሪ ያላቸው።
ምሳሌ ሳድ ስትሉ እኮ ልክ የጠበቀ ነው የሚመስለው አይደለ? ሳድ ስትሉ ግን ኻ ስትሉ ሙንፈቲሕ ነው ወላ ሙጥበቅ ነው? የተከፈተ ነው ወይንስ የተጣበቀ ነው? ኻ ስትሉ ሳድ አያችሁት? ዳድ አያችሁት? ጣ አያችሁት? ዛ። ግን ሌሎችን ምሳሌ ብናያቸው ኻ፣ ጋ፣ ቃፍ ሁሉም ምንድን ናቸው? ሙንፈቲሕ ናቸው። ግን ሌሎቹ አራቱ ግን ሳድ፣ ዳድ፣ ጣና ዛ ምንድን ናቸው? የኢጥባቅ ባህሪ ያላቸው ናቸው። ወይም ደግሞ ድምፅ በላይኛው ላንቃና በምላስ ተጣብቆ የሚነበብባቸው የሆኑ ፊደላት ናቸው። እና ማና ማን? ሳድ፣ ዳድ፣ ጣና ዛ። እነዚህ ታዲያ አራቱ ፊደላት የኢጥባቅ ባህሪ ያላቸው ማለት ነው። በተለየ መልኩ የምናወፍራቸው ናቸው፣ ወይም በውፍረት ደረጃ ከፍተኛ ቦታ ያላቸው ናቸው። በደንብ የሚወፍሩ የሆኑ ማለት ነው። እንደ አጠቃላይ ግን እነዚህ ሰባቱ ፊደላት የስቲዕላነት ባህሪ ያላቸው ወይንም የከፍታነት ባህሪ ያላቸው ፊደላት በመሆናቸው በማንኛውም ሁኔታ ቢመጡ ተወፍረው ይነበባሉ። እንዴ በማንኛውም ሁኔታ ስንል ምን ማለታችን ነው ካላቸው፣ በማንኛውም ሁኔታ ስንል ፈትሐም፣ ከስራም፣ ዶማም ሱኩንም ሆኖ ቢመጡ፣ መጀመሪያም መካከልም መጨረሻም ቢመጡ ተወፍረው የሚነበቡ ናቸው። ከስራ ሲመጡ አቅጥነን፣ ሱኩን ሲመጣ አወፍረን ወይም ደግሞ አቅጥነን፣ ፈትሐ ሲመጣ አወፍረን የምናነበው ነገር አይደለም። በማንኛውም ሁኔታ ቢመጣ ተወፍሮ ይነበባል። ነገር ግን ምንም እንኳ እንደዚህ ቢሆንም የውፍረት ደረጃቸውን ግን ያስቀምጣሉ። ተመሳሳይ ደረጃ አላቸው ማለት ግን አይቻልም። ተመሳሳይ ደረጃ አላቸው ማለት አይቻልም። እንዲያውም ኢብኑል ጀዘሪ ረሕመቱላሂ ዐለይሂ አተምሂድ ፊ ዕልሚ ተጅዊድ በተሰኘው ኪታባቸው ላይ የሚከተሉትን አምስት የውፍረት ደረጃዎችን ያስቀምጣሉ። አንደኛው እና ከፍተኛ የሚባለው እነዚህ ሰባቱ ፊደላት መፍቱሕ ፈትሐ ሆነው ከዛ ቀጥሎ አሊፍ ሱኩን ከመጣባቸው ወይም መሳቢያ ፊደል ከመጣ አሊፍ መድ ማለት ነው፣ የመሳብ ደረጃቸው ከፍተኛ ወይም አንደኛ ደረጃ ላይ ይሆናል። ያኔ በጣም ይወፍራል። ቃለ፣ ዳቀት፣ ወዳቀ አያችሁ አይደል? በደንብ ተወፍሮ ይነበባል። ምን ሲሆን? ፊደሉ ፈትሐ ሆኖ ከሱ ቀጥሎ መሳቢያ ፊደል ከመጣ አሊፍ መድ ማለት ነው። ሁለተኛው ደረጃ ደግሞ ፊደሉ መፍቱሕ ሆኖ ከመጣ፣ ዶማ ሆኖ ፈትሐ ሆኖ ከመጣ፣ ይቅርታ፣ ፈትሐ ሆኖ ከመጣ ምንድን ነው የሚሆነው? ምን እንደሚሆነው ሁለተኛ ደረጃን ይዛል ውፍረቱ ማለት ነው። ልብ በሉ፣ ፈትሐ ብቻ ነው የመጣው። ከሱ ቀጥሎ አሊፍ መድ አይደለም የመጣ፣ አልመጣም። አሊፍ መድ ከመጣ የመጀመሪያውን ደረጃ ይዛል። ሁለተኛው ግን ፈትሐ ብቻ ሆኖ ሲመጡ፣ ሶስተኛ እነዛ ሰባቱንም ፊደሎች ነው የምንይዘው እዚህ ላይ። ሶስተኛው ደግሞ ፊደሉ ዶማ ሆኖ ከመጣ፣ ፊደሉ ዶማ ሆኖ ከመጣ የቁሉ፣ ሶሪፈት መሳቢያ ፊደል ቢመጣበትም ተመሳሳይ ነው። ተግባባን። ስለዚህ ይሄ ሶስተኛ ደረጃ። አሁን ደረጃው እየቀነሰ መጥቶ አልመጣም። ቃለ ወቀብ የቁሉ አያችሁት? አሁን ደረጃው በጣም በሚታወቅ መልኩ ደረጃው እየቀነሰ መጥቷል፣ ወይም ደረጃው ቀንሷል። ወደ አራተኛው ጋር ስንመጣ ፊደሉ ሱኩን ሆኖ ሲመጣ ለቀድ ኸለቅነ የጥበዑ ላሁ አያችሁ አይደለ? ምን ሆኗል ፊደሉ? አሁንም ደረጃውን ወደ አራተኛ ደረጃ ዝቅ እያለ መጥቷል። ፊደሉ ከስራ ሲሆን አሁንም ተወፍሮ ይነበባል። ደረጃው አምስተኛ ይሆናል። ቂለ ጢባቃ ተወፍሮ ነው የተነበበው፣ ግን ደረጃው ምንድን ነው? ዝቅተኛ ነው። አያችሁ አይደለ? እነዚህ አምስቱን ያስቀምጣሉ። ሌሎችም በሶስትም ከዛም በታችም ከዛም በላይም የሚያደርጉት አሉ። ተመራጭ ብለን የያዝነው ግን የኢብኑል ጀዘሪ ረህመቱላሂ ዐለይሂ በሌላኛው ኪታባቸው ላይ ያብራሩትን ነው ያመጣ ነው። ስለዚህ ምንድን ነው የሚወፍሩ ፊደላት ወይንም ምንጊዜም ተወፍረው የሚነበቡ ፊደላት የስቲዕላእነት ባህሪ ያላቸው ናቸው። የስቲዕላእነት ባህሪ ያላቸው ናቸው። እነዚህ የስቲዕላእነት ባህሪ ያላቸው ደግሞ እነማን ናቸው? ኹሰ ضغط ቅዝ። እነዚህ ሰባቱ ፊደላት ድምፅ ወይንም ሩቁ የምላሳችን ክፍል ወደ ላይኛው ላንቃ ከፍ ይላል። ወደ ላይኛው ላንቃ ከፍ ይላል። ያ በሚሆንበት ጊዜ የፊደሉ ድምፅ ወይም አየር በአፍ ይሞላና ፊደሉ እንዲወፍር ይሆናል ግደታ ማለት ነው። ስለዚህ ያ እንደዛው። ስለዚህ الاستعلاء يقابله التفخيم እንደሚባለው ማለት ነው። እስቲዕላ አለ፣ ከሱ የሚከተለው ምንድን ነው?
ተፍኺም መወፈር ነው። والاستفال يقابله الترقيق እንደሚለው እሱንም እንመለከታለን ማለት ነው። ስለዚህ ይሄ በአተፍኺም ደረጃ ነው። ምንጊዜም የሚቀጥኑ ፊደላቶች የሚባሉ አሉ። ምናልባት በዚህ ላይ ያልገባችሁ ጥያቄ ካለ ማንሳት ትችላላችሁ። ምንጊዜም ከሚወፍሩ ፊደላቶች ላይ ያልገባችሁ አላችሁ? ብዙም ግልጽ መስለኝ ብዙም ከባድ የሚባል አይደለም። ጠይብ እሺ እንቀጥል። እሺ ገና እንትን አላልንም። ሁለተኛው ምንጊዜም የሚቀጥኑ ፊደላት፣ ምንጊዜም የሚቀጥኑ ፊደላት፣ ምንጊዜም የሚቀጥኑ ፊደላት የሚባሉት ደግሞ ከእስቲዕላእነት ባህሪ ውጭ ያሉት ናቸው። ምን ይላሉ ኢብኑ ጀዘሪ ረሕመቱላሂ ዐለይህ? ፈረቂቀን ሙስተፊለን ሚን አሕሩፊ ወሓዲረን ተፍኺመ ለፍዚ አሊፍ ይላሉ። አሁን እዚህ ላይ የእስቲዕላእነት ባህሪ ያላቸውን አወፍረን ነበረ። የእስቲፋልነት ባህሪ ያላቸው ደግሞ አቅጥነን እናነባለን። ስለዚህ ነው ፈረቂቀ ሙስተፊለን ሚን አሕሩፊ ወሓዚረን ተፍኺመ ለፍዚ አልአሊፊ ብለው ያመጣሉ። እዚህ ላይ ምንድን ነው የኢስቲፋል ባህሪ ያላቸው ፊደላት ተርቂቅ ተደርገው የሚነበቡ ናቸው። አሊፍን ግን ከማወፈር እንድንጠነቀቅ እዚሁ ላይ ይጠቅሳሉ። ስለዚህ አሊፍ ከኢስቲፋልነት ባህሪ ካላቸው ውስጥ ብትሆንም አሊፍን ግን ከማወፈር ይበልጥ እንድንጠነቀቅ እዚህ ላይ ያነሳሉ። ምክንያቱም ብዙ ጊዜ አሊፍን የምናወፍርበት አጋጣሚ አለ እንዲሁ በተለምዶ ማለት። ስለዚህ እንደ ተሕዚር ነው ያመጡት እዚህ ላይ አሊፍን። ስለዚህ አጠቃላይ የኢስቲፋል ባህሪ ያላቸውን በጠቅላላው ምን አድርገን ነው የምናነበው? አቅጥነን ነው የምናነበው ማለት ነው። ጠይብ፣ ለምንድን ነው ተርቂቅ ተደርገው የተነበቡት የሚል ጥያቄ ካነሳቸው ተርቂቅ ተደርገው የነበቡት እነዚህ የኢስቲፋልነት ባህሪ ያላቸው ምንም በአፍ ውስጥ የሚጠራቀም የሆነ አየር የለም፣ ድምፅ የለም። ስለዚህ በጠቅላላው እነዚህ የኢስቲፋልነት ባህሪ ያላቸው ድምፅ ዝቅ ብሎ ስለሚወጣ ወይም ሙባሽረተን ወደ አፍ ስለሆነ የሚሄደው ድምፅም ሆነ ትንፋሽ የሚወጣው ፊደሉ ምንድን ነው የሚሆነው? ምንም አይነት የመወፈር ሂደት አይኖረውም ማለት ነው። ምንም አይነት የመወፈር ሂደት አይኖረውም። ስለዚህ ተርቂቅ ተደርጎ ይነበባል። ይሄ አስሉ ነው። ይሄ አስሉ ነው يا أخوات። ምንጊዜም የስቲፋልነት ባህሪ ያላቸው ፊደላት ተቀጥነው ይነበባሉ። ይሄ አስሉ ነው። ማንኛውም የስቲፋልነት ባህሪ ያላቸው ከሰባቱ ውጭ ያሉት በጠቅላላው ተቀጥነው ይነበባሉ። ነገር ግን ከነዚህ ውስጥ አጠቃላይ ፊደላቶቹ ወደ 22 ናቸው። ከነዚህ ፊደላት ውጭ ያሉት የእስቲዕላነት ባህሪ ያላቸው ናቸው፣ ተወፍረው ይነበባሉ። ከ22ቱ ፊደላት ውስጥ ግን ሶስት ፊደላት አሉ። እነዚህ ሶስት ፊደላት በተለያየ ሁኔታ ሲመጡ የሚወፍሩና የሚቀጥኑ ሆኖ እናገኛለን። አስላቸው መሰረታቸው ግን ምንድን ነው? መሰረታቸው ተርቂቅ ነው፣ ወይም መሰረታቸው ተቀጥነው የሚነበቡ ናቸው። ምክንያቱም ለምንድን ነው? የእስቲፋልነት ባህሪ ስለሆነ ያላቸው፣ የዝቅታነት ባህሪ ስለሆነ ያላቸው። እነማን ናቸው እነዚህ ሶስት ፊደላት? ከ22ቱ ፊደላት ውስጥ ሶስት ፊደላት ያወጣናቸው፣ አንደኛ አሊፍ፣ ሁለተኛ ላም፣ ሶስተኛ ራ ናቸው። እነዚህ ፊደላት አስላቸው መሰረታቸው የሚቀጥን ቢሆንም በተለያየ ሁኔታ ሲመጡ ግን ተቀጥነውም ተወፍረውም የሚነበቡበትን አጋጣሚ እናገኛለን። የመጀመሪያውን አሊፍን እንመልከት። አሊፍ መቼ ነው የሚወፍረው? አሊፍ የምትወፍረው ወተትበዕ አሊፈ ማቀብላ ይላል። አሊፍ ምንጊዜም ቀድሟት የመጣውን ነው የምትከተለው። ቀድሟት የመጣው ነው የምትከተለው። ምን ማለት ነው ይሄ? የሚወፍር ፊደል ከሆነ ቀድሟት የመጣው ቀድሟት ያለውን ይዛ ወይም ደግሞ ቀድሟት ያለውን ፊደል ባህሪ ተከትላ ትነበባለች። የሚቀጥን ከሆነ እንደዚሁ ተቀጥና ትነበባለች። ስለዚህ ምንድን ነው ማለት ነው? አሊፍ ቀድሟት የመጣውን ፊደል ተከትላ የምትነበብ የሆነች ነች። ጉና ከዚህ በፊት ታስታውሳላችሁ አይደለ? የጉናውን ሁኔታ፣ የጉና የሚወፍርበትና የሚቀጥንበት በኑን ሳኪና እኽፋ ጊዜ እሱ ከሱ ቀጥሎ የመጣውን ፊደል መሰረት ያደረገ ነበር።
والعكس في غنة ألف እንዳለው ማለት ነው። በተቃራኒው ይሄኛው የጉና ከዚህ ተቃራኒ ነው፣ ከአሊፍ ተቃራኒ ነው። እንዴት ነው ተቃራኒ የሆነበት? ጉና የሚወፍረው ከሱ ቀጥሎ የመጣው ፊደል የሚወፍር ሆኖ ከመጣ ብቻ ነው። አሊፍ ደግሞ የምትወፍረው ቀድሟት የመጣውን ፊደል መሰረት ያደረገ ሆኖ ሲመጣ የሚወፍር ከሆነ ትወፍራለች፣ የምትቀጥን ከሆነ ትቀጥናለች። ልክ ጉና ደግሞ ከሱ ቀጥሎ የመጣው የሚወፍር ከሆነ ይወፍራል፣ የሚቀጥን ከሆነ ተቀጥኖ ይነበባል። ተግባባን يا أخوات? ስለዚህ አሊፍ ምንድነው? ቀድሞ የመጣው ፊደል። ምሳሌ ምሳሌ من شر ما خلق ሱረቱል ፈለቅ አንቀጽ 2 ላይ من شر ما خلق፣ ማ ስንል ሚም ከሚቀጥኑ ፊደላቶች ውስጥ አንዱ ነው ወይስ የሚወፍር ነው? የሚቀጥን። ስለዚህ ማ خلق አንልም። ማ ብለን አሊፍን አናወፍረውም። ما خلق ብለን እናቀጥን አቅጥን እናነባለን። ሁለተኛ قال ስንል ቀድሞት ከአሊፍ ቀድሞ የመጣው ፊደል ማን ነው? የሚወፍር ፊደል ነው አይደለ? ስለዚህ قال ነው የምንለው ወይስ قال ብለን ነው የምናነበው? አወፍረን ነው የምናነበው። ምክንያቱም ቀድሞ የመጣው ፊደል የሚወፍር ሰው። ስለዚህ قال ሳይሆን قال እዛው ያ ውፍረቱን እንዲሳብ ይሆናል፣ ውፍረቱን ጠብቆ ማለት ነው። ስለዚህ አሊፍ ቀድሞ የመጣውን ፊደል ተከትላ ቀድሞ የመጣ ፊደልን ተከትላ የምትነበብ ነች። ሐርፈ ላም ሁለተኛው አሊፍ ብዙ የሚያስቸግር አይደለም። ሐርፈ ላምም አስሏ የሚቀጥን ነው። አስሏ ተርቂቅ ነው። ነገር ግን አላህ በሚለው ቃል ላይ የምትመጣዋ ላም ተወፍራና ተቀጥና ትነበባለች። ተወፍራና ተቀጥና ትነበባለች። ምን ይላሉ ኢብኑ ጀዘሪ رحمة الله عليه? وفخم اللام من اسم الله عن فتح أو ضم كعبد الله ይላሉ። እዚህ ላይ وفخم ላምን አወፍራት من اسم الله ከአላህ ስም፣ በአላህ ስም ላይ የምትመጣዋ ላም አወፍራት ይላሉ። ምን ሲሆና ስትመጣ? عن فتح أو ضم ፈትሃ ወይንም ዶማ ሆና ስትመጣ። ምሳሌ كعبد الله፣ عبد الله ስንል አላህ ከሚለው ቃል ቀድሞ የመጣ ማን ነው? ዶማ ነው። ስለዚህ ዶማ ከሆነ ፊደል በመቀጠል أو ፈትሃ ከሆነ ፊደል በመቀጠል አላህ የሚለው ቃል ከመጣ አላህ በሚለው ቃል ላይ የምትገኘዋ መሀለኛዋ ላም ተወፍራ ትነበባለች። ስለዚህ ከዓብዱላሂ ሳይሆን ዓበዱላሂ ተብሎ ተወፍሮ ይነበባል። ይሄ በላመል ጀላላ ጊዜ ነው። ቀጥሎ የሚነበበው ሳካና አስሉ ቀጥሎ ስለሆነ ከዚህ ውጭ ሆና ስትመጣ ተቀጥና ትነበባለች። ያኔ ከስራ ከሆነ ፊደል ቀጥሎ ከሆነ የመጣው ተቀጥና ትነበባለች ማለት ነው። ተግባባን። በሁለቱ ብቻ ላይ ተወፍራ የምትነበበው መቼ? ፈትሐና ዶማ ከሆነ ፊደል በኋላ የምትመጣ ከሆነ ማለት ነው። ምሳሌ አነላህ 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 ፍሮተ ይነበባል። ቀድሞ የመጣው ፈትሐ ነው። ነስሩላሂ ከዶማ በኋላ አላህ የሚለው ቃል መጥቷል። ነስሩላሂ ተብሎ ይነበባል። ሌላው ምሳሌ ቀድሞ ከስራ ከመጣ ተቀጥና ትነበባለች። أفي الله شك أفي الله قل اللهم قل اللهم አይነበብም። بسم الله بسم الله ተብሎ አይነበብም። ተግባባን يا أخوات? ስለዚህ አላህ ከሚለው ቃል ላይ ቀድሞ የመጣው ፊደል ከስራ መክሱር ከሆነ አላህ በሚለው ቃል ላይ የምትገኘው ላም ተቀጥና ትነበባለች። أما መፍቱሕ أو መድሙም ከሆነ ላመል ጀላላ ላይ የምናገኛት ላም ተወፍራ ትነበባለች። ይህንን ይመስላል። ሐርፈ ራ ሰፋ ያለ ነው። ሐርፈ ራ ሶስት ሁኔታዎች እናገኝለታለን። ተወፍራ ትነበባለች፣ ተቀጥና ትነበባለች፣ አወፍረን አቅጥነንም እናነባታለን። ለሚቀጥለው ሰፋ አድርገን እንመለከተዋለን። አሁን ግን እነዚህን ከያዛችሁ በቂ ነው የሚሆነው ኢንሻአላህ። በሚቀጥለው እንጨርሰዋለን። ጥያቄ ካላችሁ መጠየቅ ትችላላችሁ ኢንሻአላህ። Comment ላይ እየጠያየቃችሁ ነበረ። ያው በፊት ታውቁት የነበረው ነገር ስለሆነ ያው መጣስ የለባችሁ እንደምን ይቻል ሆነች እየቀደማችሁ ነው እና ሁሉንም ያብራራሁላችሁ መስሎኛል ኢንሻአላህ። ጠይብ ጥያቄ ካለ መጠየቅ ትችላላችሁ።